መጀመሪያ ቀን ሲታይ እኮ ትንሽ ነው የሚመስለው፣ ለማስገባት ያስቸግራል። ግን እያደረግን በሄድን ቁጥር እየሰፋ ይሄዳል።
ስንት ደቂቃ ልጨምርልኝ? 20 ደቂቃ። ነገር ስንት ደቂቃ ልጨምር? 30 ደቂቃ በቂ ነው። ዛሬ
ምን ዋዋ የምን አኩቻ ነው? እኔ የሀና ሙርሲ ልጅ ነኛ።
ወይዘሮ ይርጋለም እንዴት ነሽ?
እግዚአብሔር ይመስገን።
የኤሌክትሪክ ባለሙያ ሰው እንዴት ደፍረሽ አገባሽ? ውስጡ የቀረ ነገር ካለ እኮ ይላል።
እኔም ስለምሞክር።
አንቺም ትሞክሪያለሽ። አዎ። ምንድን ነው የምትሰሪው አንቺ?
እኔ ገቢዎች።
ገቢዎች። ደህና ነሽ?
እግዚአብሔር።
ምን ያህል ጊዜ ሆነሽ በገቢዎች መስሪያ ቤት?
7።
7 ዓመት። 7 ዓመት። በጣም busy የምትሆኑበት ሰዓት የትኛው ነው?
ሐምሌ።
ሐምሌ። ከሐምሌ ጀምሮ ከሐምሌ እስከ ጥቅምት ነው ሰው የሚያለቅሰው።
እስከ ጥቅምት።
ማን ነው ሰው የምታስተናግዱት? ብዙ ሰው መጥቶ እንትን ይላቸዋል። የለሽም ምን ወንድም እህት የለሽም ይላል ሰው መጥቶ። ያማችኋል እንዴ ያማችኋል። ኑ ነይ ነይ ሱቁን እዩ፣ እንደው በሞቴ ሱቁን ሱቁን እዩ።
ውዶቼ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት?
እሺ እባክሽ፣ አንቺ ደግሞ የትኛዋ ነሽ? ለምን አንቺ አህያውን አግብተሽ ከአህያው ምን እንደወለድሽ አይተን ለመገመት እንዲመቸን አታመቻችልንም? በእናትሽ። ምክንያቱም አንቺ በጠየቅሽን መሰረት ስንመረምራቸው ዶሮዋ ከአህያው ምን እንደምትወልድ አልደረስንበትም። አሁን አንቺ ጅል ነሽ የምትባዩ ቅል በእናትሽ። አረ እንደ አንቺ አይነት ውስጥ ድጋሜ ተወልዶብን እንደው አበሻ ውስጥ አይቀላቀል። ምኗ ናት በእናታችሁ?
ጊዜም ዘመነ ደመረ ፍጥነ አፍን በአደባባይ ዋለ።
ዝም ብለሽ ነው እምቡር እምቡር እምቡር።
ቃልን ባክነ ፍጥነ ቅጥነ ሰው ወርዶ በፌስቡክ ማለት።
ሂጂ ወደዛው እዛው ዳቦ ጋገራሽ እዛው ሊጥ ማቡካትሽ መግባት አለብሽ።
ማለት ዘመነ ስልክ፣ ዘመነ smart፣ ዘመነ type፣ ዘመነ ጣት።
አንቺ ዝም በይ እስቲ። ከያዛለሽ እንዴ? እንዴት ነው?
መስታወት ዋሸ መስታወት ዋሸ መልካም መልክም filter ይታሸ።
ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ሲያጌጡ ይመላለጡ በእንግሊዝኛ ምንድን ነው?
You are beautiful ሰይፉ ፋንታሁን።
ጥርስ የሌለው ውሻ ዝም ብሎ ይጮሃል። በእንግሊዝኛ በልልኝ እስኪ።
No dental dog every time ዮኒ ማኛ። የቆጡን አወርድ ብላ የብብቷን ጣለች በእንግሊዝኛ።
Downloading floor, dropping shoulder።
የኢትዮጵያ ሕዝብ ልመልቃችሁ ነው። አሜን በሉ። አገራችንን ሰላም ያድርግልን። እግዚአብሔር ከፍቅር ይስጠን፣ ሰላም ይስጠን፣ አንድነታችን ሰላም ይስጠን። ኢትዮጵያ ለዘላለም ትሁን። ያሰባችሁት ይሳካ። ረጅም ዕድሜ ይስጣችሁ፣ ጤና ይስጣችሁ። የታመሙ ይዳኑ፣ የተሰደዱ ይመለሱ። እግዚአብሔር ለዘላለም ትሁን።
ልትሞት የደረስክ ሰውዬ ሳድግ ትላለህ እንዴ? ምን አስበህ ነው? ሁሌ የስራ ፊቴን ይዤላችሁ ስመጣ ትልቅ ሰው አድርጋችሁ ነው እንዴ? እና ይሄ የስራ ፊት ነው። የክት ፊቴን ብታይ ጡጦላ ልታቀብለኝ ትችላለህ። እና በስራ ፊቴ ነው የምገባው ቲክቶክ ላይ።
እኔ አኩቻሌ ማንንም አይሰማም። እናቱ
ምን ዋዋ የምን አኩቻ ነው? እኔ የሀና ሙርሲ ልጅ ነኛ። እታባ ትሙት መንግስት አልሰማማ። ሄይ ኧረ
እዋዋን አለሁ ዱለት አለ፣ እንቁላል አለ፣ ጨጨብሳ አንድ ዱለት በምን በዳቦ ዱለት በዳቦ አንድ ዱለት በዳቦ የሚጠጣስ ትኩስ ነገር ወተት አለ፣ ሻይ አለ፣ ቀሽር አለ፣ ማኪያቶ አንድ ወተት እዋዋን ይመችሽ ማለት እዛ ጋር ምን ይምጣ?
ቀሽር ታረጊልኝ።
አንድ ቀሽር እዋዋን ይመችሽ ማማ።
ለቡግር መድኃኒት ተብሎ የሚታሰበው ነገር ይወስድሽ አለ። ጉንጭሽን ላስላስ እያደረግሽ ነው፣ አንገትሽን ላስላስ እያደረግሽ ነው። ለማንኛውም አልተመቸሽም መሰለኝ ውዴ። ቲክቶክ ስራ አለ፣ ዩቲዩብ ገብተሽ የሬት ሳሙና አለ፣ እሱን ተጠቀሚ፣ ይጠፋልሻል።
እኔ ሳቄን መጣ፣ ግራ ገብቶኛል። እውነቴን ነው። ግን ሰው እንዲህ አይነት ጭንቅላት አለ ብዬ አላሰብኩም ነበረ። ሰውም ሲያራግብ እኔ ምንም አልመሰለኝም። Already እንዲህ ህይወታችን ስለሆነ ማለት ያ ልጅ ለካ ሸዋሸዋ ሰርቶ ነው፣ ያልገባበት የለም። እንሳ፣ የሰለሞን ቲክቶክ፣ አዳነች አቤቤ፣ ማን ነው ሌላ? ይሄ በቃ ሳይንስና ቴክኖሎጂ ሰውዬው ያልገባበት ሚዲያ የለም፣ ያላገኘው እንትን ምንድን ነው ሽልማት የለም። ለካሽ ልጁ ከአዲስ አበባ ዩኒቨርሲቲ አይደለም የተመረቀው፣ ቀድሞ በ2020 ከአድማስ ዩኒቨርሲቲ ነው የተመረቀው። ድራማ ሰርቶ ነው ተበላቸው። ግን like አድርጌልሃለሁ። እውነት እውነት ጎበዝ ኤፍሬም ጎበዝ ነህ፣ በጣም አደንቅሃለሁ። ግን ይሄ ስራ እድል በጣም አሪፍ።
ከነአን ይህንን ልጅ እንዳታምነው፣ የኢትዮጵያን ሕዝብ አታሏል። የባንክ ቤት ሰራተኛ ነው። ይሁና ይሁና፣ ወረኛ ወሬ አመላላሽ። የባንክ ቤት ሰራተኛ ድጋሚ አይመረቅም ያለው ማን ነው? ለምን ጠቅላይ ሚኒስቴር አይሆንም? ይህ ልጅ በምርቃቱ ቀን እናቴ ነች ለዚህ ያደረሰችኝ ብሎ እናቱን በአደባባይ አከበረ እንጂ አደባባይ ወጥቶ ለመነ ለመነ፣ ይሄ ነገር ቸገረኝ አለ። አምላኬ ድረስ በስመ አብ። ዩቲዩበሮች ለራሳችሁ ጥቅም ስርስሩ ሄዳችሁ፣ አሁን ደግሞ እውነቱ ወጣ። የኢትዮጵያ ሕዝብ አፍ ውስጥ አትግባ።
የለ እሷ A ስትል አንተ ዘሮ ነው። አስደስታት። ያ ችግር አለ፣ አንተ የአንተ ነገር ላይ ችግር አለ። ስንት ደቂቃ ላድርግልህ? ጸልልኝ። ቤታችሁ ውስጥ ያለው ችግር ማን ነው የሚያውቀው? ዛሬ መፈወስ ትፈልጋለህ?
አዎ።
ስለዚህ አሁን በፍቃድ ጠይቅ። ስንት ደቂቃ ልጨምርልህ?
20 ደቂቃ።
ስንት ደቂቃ ልጨምርለት? ቀና በይ ነገር ስንት ደቂቃ ልጨምር? 30 ደቂቃ በቂ ነው። ዛሬ በጌታ በኢየሱስ ስም ስልጣን ይኸው 30 ደቂቃ ልጨምር። እሷም ተስማማለች። 30 ደቂቃ አ አ ትፈልጋለህ? በኢየሱስ ስም ስልጣን ተያዙ እርስ በርስ። በኢየሱስ ስም ስልጣን 30 ደቂቃ ሰጠሁት። ከነበረ ሰከንድ ላይ 30 ደቂቃ ጨመርኩት። አይሻልም? አንተ እሱን የምትፈልገው ይኸው ስማ ወንድሜ፣ ችግሩ አይቼዋለሁ። በጌታ በኢየሱስ ደም አሁን ባለበት ደቂቃ ላይ ደቂቃ ጨመርኩት።
አሜን።
ባለበት ደቂቃ ደቂቃ ጨመርኩት።
አሜን።
በኢየሱስ ስም ስልጣን speed ይሁንላቸው።
አሜን።
In the mighty name of Jesus።
አሜን።
ግን መጥተህ ቀንስ እንዳትል።
ያልኩኝ ጠርጥሬው ቀስ በቀስ ጀምሬው አረፍኩት ለምጄ ኩርፊያ ወድጄ አይ ኩርፊያ አይ።
ወይኔ ሲያስፈራ በስመ አብ ወወልድ።
የመጀመሪያ ቀን ሲታይ እኮ ትንሽ ነው የሚመስለው፣ ለማስገባት ያስቸግራል። ግን እያደረግን በሄድን ቁጥር እየሰፋ ይሄዳል፣ ይመቻል እና በ size ኡ discourage መሆን የለብንም። አዲስ ጫማ ሁልጊዜ እንደዚህ ነው ባህሪው።
ትናንት የገዛሁት አምስቱ እንቁላል
ትላንት የገዛሁት አምስቱን እንቁላል
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ሁለቱን ጥሩ ነው፣ ሶስቱ ተበላሽቷል።
ድገሚልን።
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ኬንዲ ባለሱቁ ይቀይርልኝ ይሆን? ነገ ብሄድ
እኔ ግን ነፍስ ከማይሞይ
ለማወቅ ማለት ይቀይር ይመስላል።
እንቁላል ከበር ካለፈ አይቀየርም አባት።
ስሟ ትዝ አይለኝም የእንግሊዘኛ ነው።
አትለኝም።
ወይኔ ቸሩ መድኃኒዓለም።
የሰፈራችን የሀብታም ልጇ
አንተ ዘፋኝና ሪፖርተር
ባለብረት ግቢ ቋቋ ጫማዋን አርጋ ስትመጣ
ይሄኔ ነበር እንደው ጆሮ ግንድህን በቃራ ጥፊ ማጮ።
እኔም ሰምቼ ከቤት ስወጣ ቋ ታደርገዋለህ።
ማበድበሱ ተጀመረ እንዴ? እኛም ወደዛ አይደለን እንዴ?
አንድ ገበሬ ዝናብ ሲዘንብ ዝናቡን አልፍ ዘንዳ ለምን ጥላ አልጠለልም ብሎ ወደ አንድ ዛፍ ጋር ሲሄድ የሆነ ቤተ እምነት ያያል። ከአውደ ምሕረት ላይ ሰውዬው ያስተምራሉ። የሰናፍጭ ቅንጣት ታህል እምነት ቢኖራቸው ይሄ ተራራ ይሄዳል ሲባል ገበሬው ደነገጠ። ሰናፍጭ እችን ምታ የዚህን ያህል ደካማ አዘነ። ለዚህ ካፊያ ነው እኔ ዛፍ የተጠለልኩት ብሎ ሄደ። ተመልሶ በዛው በሞላ ወንዝ መጣላ። ምንም ሳይሆን ተሻገረ። ሲወጣ ሰውየው አስተምረው ሲጨርሱ አገኛቸው። እንደው ጌትዬ ቅድም ያወሩት ነገር እንደው ነክቶኛል። ሰናፍጭ እኔ ገበሬ ነኝ ምንም አላውቅም። ሰናፍጭ ግን እና ሚስቴ ምሳ ልትጋብዞት ትፈልጋለች አሏቸው። በደስታ ብለው መጡ። እያወጉ እየመጡ እንግዲህ ገበሬው ላፍ ላፍ እያረገ ተሻገረው ወንዙ። ዞር ብሎ ሲያያቸው ሰውየው ቆመዋል። ጌትዬ ይምጡ እንጂ ሲላቸው እንዴ ወንዙ ሞልቷል። እንዴ እርሱ አይደል ቅድም ያስተማሩት ሰናፍጭ አሉ እኮ ሲላቸው እንዴ ተሻገሩ እንጂ ጌታዬ ሲላቸው ምን አሉ? አይ አንተ ሰው እኛ እናሻግራለን እንጂ አንሻገር።
ግን ከስንት ሰው ጋራ ፍቅር አሳልፈሻል? አንተ በቅርብ ሩቅ ታቀኛለህ እንዴ? በሉ እንግዲህ እስቲ ካላችሁ ላውጋችሁ። አደራ ግን mother ና father አያውቁም፣ መስጥሩት። የገጠር ፍቅር ኧረ ተውኝ። ፍቅር ካላችሁስ በገጠር በእኛ ዘመን በደጉ ዘመን የማይገርማችሁ ነገር ወዝም ነበረው ለዛም ነበረው ፍቅሩ። እንዳሁን ዘመን ኦንላይን ተጥዶ text መጠበቅ መደዋወል ማም የለም። እኛ የምንጠብቀው መሸትሸት ሲል ፉጨት ነበረ። ያው በረንዳችን ላይ ጎርደድ ጎርደድ እያለ የምትል የፉጨት ድምፅ ሲያሰማን ውሃ ያለውን እንስራ ደፍተን ውሃ ልንቀዳ ነው ብለን ወንዝ ነበረ የምንወርደው የፍቅር አጋራችን ለማግኘት ማለት ነው። እስኪ ተውት። በእኛ ጊዜ እዛ ወንዝ ላይ የፍቅር ታሪካችንን ቀጭተን የሆድ ሆዴን የጀርባ የጀርባዬን አውግቸው እሱም የጀርባ የጀርባውን የሆድ ሆዱን አውግቶኝ በሰላም ነበረ ጥሩ ጊዜ አሳልፈን የምንመለስ። የአሁን ዘመን ኧረ ተውኝ፣ አወኩሽ ናኩሽ ነው። ኧረ ተውት፣ ኧረ ተውት። ፍቅርስ በእኛ ዘመን ገበ
ሐረር ቢራ የተገለበጠ ይሁን።
አሜን።
እናንተ እንትኑን አየው፣ አሁን ጠርሙሱን አየው፣ ይሰበር። ታውቃለህ፣ ቢራ የሚጠጣ ሰው እኔ
አይ ብዙ ሰዎች የሚጠጡበት ቦታ ላይ ይሆናል።
ትቆጭ ትላለህ፣ ታጣጣለህ።
አይጠጣም፣ ግን ሀረር ቢራ በሚጠጡ ሰዎች መካከል ይገኛል። ይህንንም እግዚአብሔር ይወቃል። ጭራሹን ሀረር ቢራ የሚጠጡ ጋር መካከል ነው የተገኘው።
እኔም ቀምሳለሁ።
እግዚአብሔር
አንዳንዴ እናንተ ፕሮግራም ውስጥ ላትኖሩ ትችላላችሁ። ቤት ሊሰጥ ነው ይባላል። ኮንዶሚኒየም ሊሰጥ ነው ሲባል እጣ ዝርዝር ውስጥ የላችሁበትም። ለስራ ፈጠራ ለወጣቶች በጀት መጥቷል ሲባል እናንተ የላችሁበትም። አዲስ ነገር ሊሞከር ሲል እናንተ የላችሁበትም። ነፃ የሕክምና እድል ሲመጣ እናንተ የላችሁበትም። List ውስጥ እናንተ ላትኖሩ ትችላላችሁ። ሰዎች list ውስጥ እናንተ ላያስገቧችሁ ይችላሉ። በየትኛውም ዘርፍ አንተ በተጨነክበት በተቸገርክበት ዘርፍ ድጋፍ ሲመጣ አንተ የለህበትም፣ አንቺ የለሽበትም፣ ያሰበሽ የለም። ሰው ስምሽን አልጻፈውም። ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላውም። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል፣ ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው። አንዳንዴ እኛ አናውቀውም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። አንቺ አልሰማሽምና እግዚአብሔር መፍትሄ አላዘጋጀልሽም ማለት አይደለም። እንኳን አንቺ መፍትሄውን እንዲሰጥሽ የተላከውም ሰውዬ የት እንደተላከ ላያውቅ ይችላል። ለምን እንደተላከ ላያውቅ ይችላል። ወደደም ጠላም ግን የታዘዘውን አድርጎ ይሄዳል። የአንቺ መዳን፣ የአንቺ ሰላም፣ የአንተ ተስፋ፣ የአንተ ስኬት እግዚአብሔር የቆረጠለት ቀን ሲደርስ ማንም ምንም በፊቱ አይቆም። የሚጠላ ሰውዬ አድኖክ ይሄዳል ከታዘዘ። የሚመቀኝ ሰውዬ ሰጥቶ ይሄዳል ከታዘዘ። እንቅፋት የሆነብህ ጠላት የሆነብህ ሰውዬ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር